Naseeha Islamic Media. Naseeha Islamic Media. Subscribe.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ያውቺን የሽርክ pamphlet ከማየት አልተወገድንም። መንዙማ ድብቅ መርዝ የምትለው ማለት ነው። ባላህ ፍቃድ ባለፈው ኑር ሁሴን ስለሚሉት ግለሰብ ምን መንዙማ እንዳወጡለት አይተን ነበር ያቆምነው ካስታወሳችሁ አይደለ? ኑር ሁሴን ማለት ማን ነው? ሀገራችን ላይ በዚህ በኦሮሚያ ክልል ባሌ በሚባለው ቦታ ላይ ከሚመለኩ ግለሰቦች ውስጥ አንዱ ነው። ሱብሃንአላህ። ስለሱ ምን ይላሉ? أغثنا يا نور حسين شفيع الدارين ይሉታል። ይሄ ደግሞ አሁን ቅርብ ቀን ያወጡት መንዙማ ነው። ባላህ ፍቃድ መልስ ይሰጥበታል። ይሄም أغثنا ማለት ካለንበት ጭንቅ አውጣን ማለት ነው። ገውስ ማለት የጭንቅ ገላጋይ ማለት ነው። ለዚህ ደግሞ ማስረጃችን ቁርአን ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ስብሓነሁ ወተዓላ ምን አላቸው? ምን ሲያደርጉ? በድር እንግዲህ የመጀመሪያው የሙስሊሞች ዘመቻ ነው። ብዙ ዘመቻዎች ወጥተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ታላቁ ዘመቻ የበድር ዘመቻ ነው። ከ313 እስከ 317 የሚሆን ቁጥር ሆነው ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረባዎቻቸው፣ ሙሽሪኮቹ ደግሞ አጋሪዎቹ 1000ና ከዛ በላይ ነበሩ። በጣም መሳሪያ ታጥቀው ማለት ነው። ፈረስም ግመልም ሰይፍም ሁሉ ነገር ይዘው ቁጥራቸው ስንት ለስንት ሆነው? 300 ለ1000 ማለት ነው። ሶሃባዎች ዘንድ ብዙም መሳሪያ አልነበረም። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ እጃቸውን ዘረጉ። አላህን ምን አሉት? አላህ ሆይ ዛሬ ብንሸነፍ በዚህ ምድር ላይ የሚያመልክህ አታገኝም አሉት። ከመጨነቃቸው የተነሳ እላያቸው ላይ የለበሱትም ኩታ ማለት ነው ምን ሆነባቸው? ወደቀ ከላያቸው ላይ። ልብሳቸው መገላለጣቸው ራሱ አልታወቃቸውም። በጣም ከመጨነቃቸው የተነሳ ልብሳቸው ወድቆ መሬት ላይ ሆኗል። እጃቸውን አንስተው ብብታቸው ሁሉ ይታይ ነበር። አቡበክር ስዲቅ ብድግ አደረገና ምኑን ጋቢውን ሸፈናቸው ወደ ነበሩበት ማለት ነው። ከዛ ምን አላቸው? አላህ ቃል የገባልህን ይሞላልሃል አላቸው። የምን አይነት ዱዓ ነው ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም? የጭንቅ ጊዜ ዱዓ ነው አይደል ያደረጉት? ለምሳሌ አሁን ሰላም ነን አይደል እኛ ያለነው እዚህ መድረስ፣ አላህ ሆይ ቁርአንን አሳሐፍዘን ዒልም ስጠን። ይሄ ምንድን ነው? የሰላም ጊዜ ዱዓ ነው። ይሄ መድረሳ ሊታሸግባችሁ ነው ተባለ። እጃችንን አንስተን ያ ረብ ብንል የጭንቅ ጊዜ ዱዓ ይሆናል አይሆንም? ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ጥቂት ናቸው እሳቸው ዘንድ፣ ዓለም ከሃዲ ነው በዛ ሰዓት። እጃቸውን አንስተው አላህን ሙጥኝ አሉት። አላህ ክስተቱን ምን ሲል ጠራው? إذ ማለት ወቅት ነው የሚጠቅመው። تستغيثون ربكم ጌታችሁን ሙጥኝ የጭንቅ ጊዜ ዱዓ በለመናችሁት ጊዜ፣ ሱረቱ አንፋል ላይ ይሄን ነው የምትቀሩት እኮ። إذ تستغيثون ربكم ጌታችሁን ጭንቅ ብሏችሁ በለመናችሁት ጊዜ አለ ማን? አላሁ ስብሓነሁ ወተዓላ። فاستجاب መልስ ሰጣችሁ፣ لكم ለእናንተ። ምክንያቱም መልስ መስጠት የሚችለው እዚህ ምድር ላይ ማን ብቻ ስለሆነ እሱ አላህ ስለሆነ። بألف አለ በ1000 من الملائكة 1000 መላኢካ ወረደላችሁ፣ مردفين ተከታታይ የሆኑ 1000 መላኢካዎች አወረደላችሁ አለ። ኑር ሁሴን የሚባለውን ሰው ምን ይሉታል አልኳችሁ? أغثنا يا نور حسين፣ አንተ ኑር ሁሴን ሆይ ከጭንቀት አውጣን፣ شفيع الدارين የሁለት አገር አማላጅ የሆንከው ይሉታል። ወላሂ የአንዱም አልተሰጠውም። ለምን? ኑር ሁሴን ያማልዳል የሚል በቁርአን በሐዲት ካልተነገረ እንቀበላለን እንዴ? አንቀበልም። ምን ይላሉ ሲዋሹ? ከዚህም በፊት ድምፅ ፋይሉ ለቅቅ ያለው ምን የሚል ላይ ሰይጣናዊ መንገድ የሚል ሙሐደራ አለኝ። ወላሂ ዛሬ እኛን የሚቃወሙን ሰዎች ማለት ነው በየሚዲያው ያለውን ጉድ ቢሰሙ እኛ ለሙስሊሙ ኡማ አስበን ከጠላቶቹ እያስጠነቀቅን እንደሆነ በገባቸው ነበር። ምን ይላሉ? የድፍረታቸው ድፍረት እነዚህ ቀብር አምላኪዎች ምን ላይ እዛ የድምፅ ፋይል ላይ ሰይጣናዊ መንገድ የሚለው ላይ አንድ ሽማግሌ ሰውዬ ነው ቁጭ ብሎ በሰዎች ተከበዋል። እህ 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 እያሉ ነው የሚሰሙት።
እና ምን መሰላችሁ አበልቃሲም የሚባል ሰውዬ ነበር ብሎ ይጀምራል። እህ ይሉታል። ህፃን ልጅ ተረት ተረት ስትነግረው እሺ እሺ እያለ አይደል የሚሰማው ነው አይደለም ወንድሞቼ? እህ ይሉታል። ከዛ ምን አለ? የ39 ነብይ ጸጉር ላጭቷል አለ። ማን የሚባለው ሰውዬ? አበልቃሲም የሚባለው ሰውዬ። ዘሩ ምንድነው? ኢትዮጵያዊ ነው። ከዛ 40ኛ የማንን ጸጉር ላጫ አለ? የኛን ነብይ የነብዩን ጸጉር ላጫ አለ። ሹፍ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በ100 ዓመቱ እንደሚሞት ተናግረዋል። እሳቸው ከነበሩበት ዘመን በኋላ ምን አሉ? የሆነች ሐዲስ ላይ አሁን ካለሁባት ጊዜ ከ100 ዓመት በኋላ አሁን ያለነው እንጠፋለን አሉ። በአዲስ ትውልድ እንተካለን ማለት ነው። የድፍረታቸው ድፍረት በሐዲስ አልመጣም ይሄ ነገር። ድምጽ ፋይሉ ላይ በማስረጃ ስለለቀኩኝ ጌታዬን አመሰግናለሁ። እስከ ዛሬ አንድም ቀን ያለ ማስረጃ ተናግረን አናውቅም። የነቢዩን ሰለላሁ ዐለይሂ ወሰለም ጸጉር ሲላጭላቸው አለ ማን? አበልቃሲም። ነቢዩ ሰለላሁ ዐለይሂ ወሰለም ለአበልቃሲም እንደዚህ አሉት። ምን አሉት? በሀገራችሁ የሚወለድ ኑር ሁሴን የሚባል ሸፋዓ የተሰጠ አለ፣ ሰላም በልልኝ። አሁን ሐዲሱ ማን የዘገበው? የለም እኮ ሐዲስ ማለት ወሬ ነው አይደለ? ከነቢዩ የተዘገቡ ወሬዎች ከሆኑ ምን ይሆናሉ? ቡኻሪ፣ ሙስሊም፣ ትርሚዚ፣ አቡ ዳውድ፣ ነሳኢ፣ ኢብን ማጃ እያልን እንሄዳለን አይደል? እንደዚህ የሚባልም ወሬ የለም። ከዛ ምን አለ? ተራው ደረሰና የኑር ሁሴንን ጸጉር ሊላጭ መጣ አለ። 7 ቀን ሲሞላው፣ ልጅ በ7 ቀኑ ነው ጸጉር የሚላጨው ብለው ማለት ነው። ከዛ ምን አለ? እንዴት ግን ያላህ መልእክተኛ ይህንን ሰጊር ህፃን የሆነ ልጅ እንዴት ያከብራሉ የሚል ገና እኮ ካፉ አልወጣም። በቀልቡ አበልቃሲም ብቅ ሲልበት አለ ምን አደረገ አለ? ከሰማይ ተጣሪ ተጣራ አለ። እኛ ያከበርነውን ሰው ይሄንን ህፃን ልጅ በማለት የተነሳ 7 ዓመት የጾምከው 7 ዓመት የሰገድከውን ውድቅ አድርገንብሃል የሚል መጣበት አለ። ተመልከቱ የሚሰሩት። ወደሱ እየሄደ እያለ መጀመሪያ ምን አጋጠመው አሉ? ዝሆን ታገኛለህ፣ ነብር ታገኛለህ፣ ነብሩ ሊያጠፋህ ይደርሳል። ከዛስ አስማኡል ሁስናን ያሳውቅሃል። ከዛ ልክ ዝሆኑን አለፈው አሉ። ነብሩ ጋር ሲደርስ ጨንቆት ሊበላኝ ነው ሲል፣ ይኸው እኮ በድምጽ ፋይል እኮ ተለቋል። ነብሩ ሊበላኝ ነው ሲል أغثنا يا ኑር ሁሴን አለ። ማን ነው ነብሩም ጥሎለት ሄደ አለ። ትርጉሙ ገብታችኋል? أغثنا ማለት ካለሁበት ጭንቅ አውጣኝ ኑር ሁሴን ሲል እንጂ أغثنا يا رب አይደለም ያለው። ልብ በል። አላህ ሆይ ካለሁበት ጭንቅ አውጣኝ አይደለም እኮ ያለው ድምጽ ፋይላቸው ላይ። ኑር ሁሴን ሆይ ካለሁበት ጭንቅ አውጣኝ ሲል ምን አደረገው አለ? ነብሩ ዞር ብሎለት ሄደ አለ። አንደኛ ኢትዮጵያ ውስጥ ነብር የለም አይደል? አብዱል ሙህሲን፣ ትምህርት ቤት በተማራችሁት ኢትዮጵያ ውስጥ ነብር አለ እንዴ? የለም እኮ፣ ኢትዮጵያ ውስጥ የነብር ዘር የለም። አንድ በል። ሁለተኛ ነብሩ ቅርጥፍጥፍ አድርጎ ይበላዋል አይበላው? ይበላዋል። ኑር ሁሴን ሊያስጥለው ስለማይችል ያ አላህ ቢል ይመቻል። ለምን? ነብሩን ማዘዝ የሚችለው ማን ነው? አላህ ነው አይደለ? ዩኑስን ከአሳ ነባሪ ሆድ ውስጥ እንደተፋቸው ያ አላህ ብለህ ከነብር ልትድን ትችላለህ። የሞተውን ኑር ሁሴን ግን ብትጠራ ካለህበትም ነፃ አያወጣህም። ለራሱ ዱዓ ፈላጊ ነው ኑር ሁሴን በዚህ ሰዓት። አላህ ምን አለ? إذ تستغيثون ربكم ን ቀራን አይደለ? አላህ ምን አለ ቀጥሎ? أمن يجيب المضطر አለ። ጥያቄ ነው። ማን ነው የጨነቀውን የጠበበውን ነፃ የሚያወጣው አለ። أمن يجيب المضطر ማለት በጣም የተጨነቀ የተረበሸ የተቸገረውን ማን ነው ነፃ የሚያወጣው አለ። ويكشف السوء መጥፎ ነገራችሁን የሚያስወግድላችሁ ማን ነው አለ። ويجعلكم خلفاء الأرض የምድር ምትክ ያደረጋችሁ ማን ነው አለ። أإله مع الله ከአላህ ሌላ ሌላ አምላክ አለን አለ። የለም ነው መልሱ አይደለ? ይሄው መሐመድ አወል የሚባለው ሰውዬ ግን ምን አለ? ባለፈው ስላየነው ከሱም ጀምራለን ድጋሚ። ከራማው መጀን በኑር ሁሴን በአሩሲው ኑር የአውሊያዎቹ ሻምበል የበርም የባህር፣ በበርም ማለት በምድር ማለት ነው። በባህርም ላይ ያሉ ወልዮች አሉ ይላሉ። የነዚህ ሁሉ ሻምበላቸው ማን ነው? ሻለቃ፣ 10 አለቃ፣ 100 አለቃ እንደሚባለው ሻምበላቸው ኑር ሁሴን ነው እያለ ነው። ከራማው ይፋ ነው አይደለም መስቱራ አለ። እጣው እንደ ነቢይ በርዳዳው ገበራ አለ። ውሸት። ማንም ከነቢዩ በኋላ ሰለላሁ ዐለይሂ ወሰለም እንደ ነቢዩ ደረጃ ያለው የለም። የሪጃሎች አባት የነዚያ ያብራር የነ አህመድ ኑረላህ፣ የነ አህመድ ኑረላህ ዚል ፈይዴል ሚድራር ተብሎ አላህ ዘንዳ በሻሃው አብሽር ውሸት። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሁን እዚህ ጋር ማስረጃ አለን የለንም? ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? አብዱል ሙህሲን፣ ነቢዩን አላህ ምን አላቸው? واعبد ربك حتى يأتيك اليقين፣ እርግጠኛው ሞት እስኪመጣህ ድረስ እርግጠኛ ሞት እስኪመጣህ ድረስ ጌታህን ተገዛ አላቸው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለም። ሙሐመድ አወል የተባለ የሽርክ መንዙማ ባይ ምን እያለ ነው? ኑር ሁሴን የተባለውን ግለሰብ አላህ ምን ብሎታል አለ ተብሎ አላህ ዘንዳ በሻሃው አብሽር። ውሸት። ይሄ ክህደት ነው። አላህ ላይ መቅጠፍ ክህደት ነው። አላህ ላይ መዋሸት ሰው ላይ እንደመዋሸት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ መዋሸት ተራ ሰው ላይ እንደመዋሸት አይደለም። እስልምና ላይ መዋሸት ተራ ሰው ላይ እንደመዋሸት አይደለም። ልብ በል። አላህ ማንንም አካል እንደፈለግ ሁን አላለው ተብሎ አላህ ዘንዳ በሻሃው አብሽር አልተባለም። ይልቁንም የሰው ልጆች ሁሉ ፈርጥ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? واعبد ربك ጌታህን አምልከው حتى يأتيك اليقين ሞት እስኪመጣህ ድረስ ጌታህን ተገዛው አላቸው። ቀጠለና ምን አለ? ጌታዬ ኑር ሁሴን አለ በሉኝ እንጂ አጀብ አለ። እዚህ ጋር አህባሾች ምን የሚል እብደት ደግሞ ይዘው መጥተዋል ሰሞኑን። እነ ሳዳት ከማል ጌቶች የሚለውን ሌላ ቃል እንዳለው ሳያውቁ ቀርተው ይደናበራሉ አሉ። ጥሩ፣ በሸሪዓ ለምሳሌ ረበ ሀዘል በይት ብንል ይሄ አሁን መድረሳ ነው አይደለም? የዚህ ቤት ባለቤት፣ ይሄን ቤት እንድንጠቀምበት ተፈቅዶልናል አይደለም? የዚህ ቤት ባለቤት ማን ነው? የሆነ አካል ነው አይደለም? ለምሳሌ አብደላ ነው። የአብደላ ቤት ለማለት አብደላ የዚህ ቤት ጌታ ነው ቢባል ችግር የለው። ገብቷችኋል አይደል? የሆነች መኪና ባለቤት ረበ ሀዘ ሰያራ የዚህ መኪና ጌታ ማን ነው ቢባል ባለቤትነቱን ነው የሚጠቁመው። እስቲ ይህችን ቃል እስቲ ልብ ብለን እንስማት። እስቲ ከወሎ የመጣችሁ ልጆች፣ ከጎጃም የመጣችሁ ልጆች በደንብ፣ አረ አዲስ አበባ ልጆች የሚገባቸዋል። ይሄ ከጉራጌ ከስልጤም የመጣ ይሄ አይቸግረው። ስሙት እስቲ። ጌታዬ ኑር ሁሴን አለ። ምን ያገናኘዋል? የኑር ሁሴንን ፈረስ ፈልጎ ከሆነ አዎ የኑር ሁሴን ፈረስ ይባላል። እዚህ ጋር ፈረስ ተጠቅሷል፣ አህያ ተጠቅሷል፣ ቤት ተጠቅሷል? አልተጠቀሰም። ጌታዬ ኑር ሁሴን አለ። ጌታ ሊባል የሚገባው ማን ብቻ ነው? አላህ ብቻ ነው አይደል? ዛሬ ሊቀጥፉ ምን መጡ? በአረብኛ ረብ የሚለው ቃል እኛ አረብኛ አንፈልግም። ጥያቄያችን የአረብኛ ችግር ስላልሆነ ማለት ነው። ሽርኩ በምን ቋንቋ ነው? በአማርኛ ነው አይደል? አረብኛ ኢስመል ፋኢል ምናምን የሚባል ነገር እዚህ ውስጥ ያስፈልጋል እንዴ? የለም እኮ። ጌታዬ ብሎ ኑር ሁሴንን ለመጥራት ምን አስያዘው አሁን መሐመድ አወል? ስለዚህ ይኸው ከአላህ ውጭ ያሉ አካላትን ጌታዬ ብሎ ጠርቷል። አላህ ብቻ ጌታዬ ተብሎ ሊጠራ ሲገባው እንላለን አፋችንን ሞልተን። ለምሳሌ ቤት ኪራይ መከራየት ፈልጎ መሐመድ አወል ማለት ነው ሄዶ የዚህ ቤት ጌታ ቤትህን አከራየኝ ቢል ሽርክ ነው አንለው። ለምን? ለዛ ቤት ጌታው ነው አይደለም የአከራዩ ሰውዬ ነው አይደለም? ሀከዛ ግን አህባሽ ስትሆን ሽርክ ላይ ስትወድቅ ዱንያ አኼራ ይጨልምብሃል፣ ልብህ ይታወርብሃል። ልባቸው እያወቀው እንዴት እነዚህ ወሃቢ የሚባሉ ሰዎች ጌታ የሚለውን ቃል ሽርክ ነው ይሉናል አሉ። ይሄ ሽርክ ካልሆነ ሽርክ ባለም ላይ ታውቃለህ? ኢየሱስ ጌታ ነው ማለት ምን ማለት ነው? ኢሳ አለይሂ ሰላም ውዱ የአላህ መልእክተኛ እሱም ጌታ ነው ከተባለ ክህደት ነው እንላለን አንልም? ለምንድን ነው የምንለው? ኢሳ ፍጡር እንጂ ጌታ አይደለም አይደለ? ይሄው እዚህ አህባሾች ምን ይሉሃል? ጌታዬ ኑር ሁሴን ተብሎ ሲጠራ አይ የተፈለገበት እኮ ምናምን ይሉሃል። እኛ የተፈለገበትን ምን አማርኛው ግልጽ ነው ለኛ ገብቷችኋል አይደለ? ቀጥታ ያለውን እውነታ ነው የምናስቀምጠው። ኑር ሁሴን ጌታ ተብሎ አይጠራም። በል እንዲያው ሞቷል፣ ዱዓ እናደርግለታለን። እውነተኛ የአላህ ባሪያ ከነበረ ዱዓችን ይደርሰዋል። የኛ ዱዓ በህይወት ያለን ሰዎች ዱዓ ለነማን ነው የሚደርሰው? በአላህ ላይ አምነው ለሞቱ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። አባቴ ስለት ገብቶ ነበር ይሄን ያህል ግመል ሊያርድ ስለቱን ልሙላለት ወይ? የአላህ መልእክተኛ ምን አሉ? በአላህ አምኖ ቢሞት ኖሮ ይጠቅመው ነበር አሉ። በአላህ ሳያምን ስለሞተ ግመሎቹ ቢታረዱለትም አይጠቅመውም። ጌታዬ ኑር ሁሴን በሉኝ እንጂ አጀብ አለ። በሉኝ የኔ አሽከር በዱንያም በአኼራ እንዳልቸገር አለ። በዱንያ ተቸግሯል፣ እሱ ግልጽ ነው። በአኼራ ደግሞ ካልቶበተ ይሄንን እምነት የሚያምኑ ሰዎች ከባድ ችግር ውስጥ ይወድቃሉ።
ለምን ጀሀነም ገብተው ምንድን ነው የሚሉት? ወደ ሽርክ የሚጣሩ ሰዎች፣ ከአላህ ውጭ ያሉ አካላት የሚለምኑ ሰዎች تالله ይላሉ፣ በአላህ ይሁንብን፣ إن كنا لفي ضلال مبين፣ እኛ እኮ ግልጽ ጥመት ውስጥ ነበርን። إذ نسويكم፣ እናንተም ባስተካከልናችሁ ጊዜ፣ برب العالمين፣ ከዓለማቱ ጌታ ጋር በአምልኮ እኩል ባደረግናችሁ ጊዜ። እስቲ ይሄን አሁን የሽርክ ስንኝ እዩት። ጌታዬ ሆይ እሺ በለኝ የሚባለው ማን ነበረ? አላህ ነው አይደለ? ኑር ሁሴን ሆይ ጌታዬ ሆይ እሺ በለኝ አለው። ከዛስ በዱንያም በአኼራ እንዳልቸገር አለው። በዱንያም በአኼራ መቸገር ያልፈለገ ሰው ማንን ብቻ ነው መለመን ያለበት? الله رب العالمين። ቀጥል፣ በእናንተ የሸሸ እንዲሁም አይቀር አላቸው። إنا لله وإنا إليه راجعون። قال الله تعالى ففروا إلى الله። ከፍ ያለው الله سبحانه وتعالى በማያሻማ بلسان عربي مبين፣ ግልጽ በሆነ አረብኛ ምን አለ? ففروا ሽሹ። ወደ ማን? ወደ ኑር ሁሴን፣ ወደ አብሬት፣ ወደ ቃጥባሬ፣ ወደ ነቢዩ ሙሐመድ፣ ወደ ጅብሪል? كلا፣ ወደ ማን? إلى الله፣ ወደ አላህ ሽሹ አለ። ከአላህ ውጭ ወዳለ አካል እሸሻለሁ ብትል መጠጊያ የለህም። ከሰላት በኋላ ከምንላቸው ዚክሮች ውስጥ أستغفر الله፣ أستغفر الله፣ أستغفر الله፣ اللهم أنت السلام ومنك السلام، تباركت يا ذا الجلال والإكرام، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، لا حول ولا قوة إلا بالله، لا إله إلا الله ولا نعبد إلا إياه مخلصين له الدين حنفاء ولو كره الكافرون، لا إله إلا الله وحده لا شريك له، لا ملجأ ولا منجأ إلا إليك። መሸሻ እኮ የለም፣ መጠጊያም እኮ የለም ወደ አንተ ቢሆን እንጂ። ወደ ማን? ወደ الله سبحانه وتعالى። ዛሬ ይኸው ምን ይላሉ በግልጽ? በእናንተ የሸሸ እንዲሁም አይቀር። የሚገርመው እነዚህ ሸሆች ምናምን የሚባሉት በህይወት በነበሩ ጊዜ ማለት ነው ውሻ ሲጮህ እኮ የሚደነግጡ ናቸው እኮ። ውሻ አሁን ተፈጥሯዊ ፍራቻ ሰው ይፈራል አይፈራም? የፈለገ ካራቲስት ቢሆን፣ የፈለገ ሸህ ቢሆን፣ በጨለማ ካላሰበበት ቦታ አይጥ ምናምን ብትወጣበት ራሱ ሸህ ሲባል ሲመለክ የነበረው ይፈራ ነበር አልነበረም? አይጥ ይፈራ የነበረውን ሰውዬ ዛሬ ከሞተ በኋላ ሰዎች ምን ይሉታል? ባንተ ሸሸው ይሉታል። ማንን ትተው? ቢሸሹበት የሚያስጠጋ የሆነውን አላህን ትተው ማለት ነው። አላህ ሰጥቷችኋል ሳይሰፍር ሳይቆጥር። እዚህም ጋር ከባድ ጥያቄ እናነሳለን። አላህ ለምሳሌ ለነቢዩ ሰለላሁ ዐለይሂ ወሰለም ትልቅ የሰጣቸው ነገር ምንድን ነው? ነብይነትን። ከዛ የበለጠ ስጦታ ስለሌለ አይደለ? ነብይ እንደመሆናቸው ዳዕዋ አድራጊ ያደረጋቸው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ማን ነው ወደ አላህ መንገድ ከተጣራ የበለጠ ሰው ያማራል አላህ። ይሄው ከሳቸው የበለጠ ሰው የለም አይደለ? ጥሩ። ነገር ግን እሳቸው ሂዳያን ለሰዎች ማከፋፈል ይችሉ ነበር? አይችሉም። የእሳቸው ስራ ምን ነበረ? አላህ በሰጣቸው ነብይነት እሱን ይዘው ምን ማድረግ፣ በዛ በመልካም አንደበት ለሰዎች ዳዕዋ ማድረግ ብቻ ነበር የእሳቸው ድርሻ። ከዚህ ውጭስ አላህ ምን አላቸው? ኢነከ አላቸው፣ አንተ እኮ ላ ተህዲ አትመራም፣ መን አሕበብት የወደድከውን ሰው እኮ አትመራም። ማንን ስለሚወዱ? አጎታቸው አቡ ጣሊብን ይወዱት ነበር፣ እሱም ይወዳቸው ነበር፣ ይከላከልላቸው ነበረ። ግን ከሃዲ ነው። በዛ የተነሳ ኢነከ አላቸው፣ አንተ እኮ ላ ተህዲ አትመራም፣ መን አሕበብት የወደድከውን አጎትህን እኮ ልትመራው አትችልም። ወላኪን አላህ ነገር ግን አላህ የህዲ መን የሻ የፈለገውን ሰው ይመራል። ዋናው ምራቻ ሂዳየቱ ተውፊቅ በማን እጅ ብቻ ነው ያለው? በአላሁ ስብሓነሁ ወተዓላ እጅ ብቻ ነው ያለው። ሌላ ምሳሌ ግን አለን። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦር ቀን ተመቱ፣ ጥርሳቸው ተሰበረ፣ ደሙ። ከዛ ምን አሉ? እንዴት እነዚህ ህዝቦች ነፃ ይወጣሉ የነቢያቸውን ጥርስ የሰበሩ አሉ። አላህ ምን አላቸው? ليس لك من الأمر شيء أو يتوب عليهم አይደለም። ليس لك من الأمر شيء ማለት ምን ማለት ነው? ተመልከቱ፣ አቡ ጣሊብ አላስነካም ነው ያለው እኮ ሙሽሪክ ከመሆኑ ጋር። እሺ ለአንተ ሌላ ልጅ እንስጥህ፣ መሐመድን ግን ወስደን እንግደለው ተባለ።
ክንዴ እስክትተራስ ድረስ እሱን አላስነካም አለ። በደንብ ያዙልኝ። ይሄን የእሳቸውን ጥርስ ያወለቁትን ግን የአላህ መልእክተኛ ምን ከማለታቸው ጋር እነዚህ ሰዎች እንዴት ነፃ ይወጣሉ የነቢያቸውን ጥርስ ሰብረው ብለው ሲያበቁ አላህ ምን አለ? ለይሰ ለከ፣ ለአንተ እኮ ምንም የለህም። ማን ነው የሚላቸው? ነቢዩን እኮ ነው የሚላቸው ሰለላሁ ዐለይሂ ወሰለም። ሚነል አምሪ ከጉዳዩ ላይ ሸይኡን ምንም እኮ ድርሻ የለህም። ብፈልግ እቀጣቸዋለሁ አለ፣ ብፈልግ እመራቸዋለሁ አለ። ሐቂቃው ምን ሆኖ ተገኘ? እነዛ አራት የነቢዩን ጥርስ የሰበሩት ሰዎች አላህ ሂዳያ ሰጥቷቸው እስልምናን ተቀብለው ሞቱ። እዚሁ የሽርክ መንዙማ ባለቤቱ ምን ይላል? አላህ ሰጥቷችኋል ሳይሰፍር ሳይቆጥር ስለምናችሁ ድረሱልኝ ይላቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንቀጥል። ሌላው ስንኝ ይሁንቦትና በነሰይዳና። አሁን ልብ በሉ። አላህ ሆይ በነቢዩ ሙሐመድ ይሁንብህ እኮ ብለው እኮ አይደለም የለመኑት፣ አላህን አይደለም የለመኑት። ይሄ ሽርክ ለመሆኑ አስምሬበት ነው አይደል የጀመርኩት። ይሁንቦትና በነሰይዳና፣ ዳና፣ አና፣ ጫሌ፣ አልከሶ፣ አብሬት ምናምን እንደሚባለው አለ አይደል? ይሁንቦትና በነሰይዳና በዳንዮች አወል እታኒ የሚሏቸው አሉ። በእነሱ ይሁንቦት ማንን ሊለምኑ ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። መደሻችን ማለት በአማርኛ አማርኛ፣ በማንኛ አማርኛ አልኳችሁ? በአማርኛ አማርኛ መደሰቻችን ማለት ነው። መደሰቻችን ይሁን ያለንበት ዘመን አሁን ደስተኛ አይደለንምና ይሁንቦትና በነሰይዳና አደራውትን የለመኖት በቀላል ሰው አይደለም። መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል ባለንበት ዘመን። እሺ እኩሉን ሞሽሩት፣ አፎን እኩሉን ሞሽሩን እንዳንቀር ተረበን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሽርነት ከማን እየፈለጉ ማን ነው የሚያጋባው ፍጥረት ዓለሙ ላይ? መልሱልኝ እንጂ ለምን ዝም ትላላችሁ? ሰው ማጋባት የሚችለው ማን ነው? አላህ ብቻ ነው አይደለ? ይሄው ምን እያሏቸው ነው ነብዩ ሰለላሁ ዐለይሂ ወሰለምን? እኩሉን ሞሽሩን እንዳንቀር ተርበን። ሐታ ሙሽርነት ከማን እየተጠየቀ የመጀመሪያው ስንኝ ራሱ እኮ ሽርክ ነው። ግን ጌታችሁን አታመሰግኑ? እስቲ ጌታችሁን አመስግኑት። ልብ በሉ፣ እንደናንተ አይነቱን ወጣቶች ነው አህባሾች ኮርስ እንሰጣለን ብለው ድቤ አለማምደው ከእስልምና ሊያስወጧቸው ከልጅነታቸው መሻኢኾችን መውደድ እኮ የእስልምና አካላት ነው። እኛ መሻኢኾችን መች ጠላን? መሻኢኽ ማለት ግን ምን ማለት ነው ነው ጥያቄ። መሻኢኽ ማለት ቁርአን ያስተማረ፣ ሐዲት ያስተማረ፣ ፊቂህ ያስተማረ ነው አይደለም? እስቲ ጥያቄ ልጠይቃችሁ። ከወሎ የመጣችሁ፣ ከወሎ ነው አይደል የመጣኸው? መርሳ የሚባለው ቦታ ቁርአን ይቀራል? ጫት ይቀራል። አቃቃም ያስተምሯቸዋል። ጫት ቁርአን አያስተምሯቸውም። ልብ በል። ቃም እንዴት ብለው መቃም እንዳለባቸው ያስተምሯቸዋል። ጃኖ የምትባል የሽርክ መንዙማ ስትል የነበረች ሴት አለች። ምን ትላለች? ከሷ መንዙማ ውስጥ ዝናቡ ዘነበ፣ ጫቱ ለመለመ፣ የሚቅመው ቢያገኝ እያጉረመረመ፣ ጫቱ እያጉረመረመ ኑ ቀሙኝ እያለ ማለት ነው። አያችሁ አይደለ? ይሄ ዳና አና ይሄ ንጉስ ምናምን የሚሉት ቦታኛ ቂርአት የለም። ቂርአት ቢኖር ዲን ቢኖር ደስተኞች ነን። ሸህ ለተባሉት ሰዎች ዱዓ እናደርጋለን። ህዝብ ሲያጠም ለሞተ፣ ዲን ሳያስተምር ለሞተ ሸህ የሚል ስም አንሰጥም። ሸህ እኮ የሚባለው አንድ ሰው ቁርአን ሲያስተምር፣ ሚስቱን የሚበድለውን ባል ተው አላህን ፍራ ሲል፣ ባሏን የምታምፀውን ሴት ተይ ሲል፣ ጠንቋይ ቤት የምትመላለሰዋን ሴት ተይ ሲል፣ ልጇ አንገት ላይ ሂርዝ ያሰረችውን ሴት ሂርዙን ሲበጥስ፣ ይሄ ምንድነው? ሸህ ነው። እናከብረዋለን። አላህ ሆይ ይሄን ሰውዬ በጀነተል ፊርደውስ አድርግልን ብለን ከሞተም በኋላ እንለምንለታለን። እኛ በሀገራችን ግን አብዛኛዎቹን ሸህ የሚባሉትን ያየናቸው ምን ሲያደርጉ ነው? ሲመለኩ፣ የጫት ቱፍታ ሲሰጡ። ምን ማለት ነው የጫት ቱፍታ? ይቅሙና ውሃ እንደዚህ እየተጉመጠመጡ ህዝቡ ላይ እያሉ ይተፉበታል። ሹፍ ምራቅ እኮ ከሰው ዞር ብሎ የሚተፋ ነገር ነው አይደለም ወንድሞቼ? ጫት ይቅሙና ይሄን መርዝ፣ ይሄን ሙስሊሞችን የገደለ ቅጠል ፉት ይሉና ውሃውን ተጉመጥምጠው ውፍ ወደ ግራ፣ ውፍ ወደ መሃል፣ ውፍ ወደ ቀኝ እያሉ ሰው ላይ ጫት ይተፋሉ። ህዝቡ ሊጠየፍ በደንብ አድርጎ የደረሰው ምን ያደርጋል? ከላይ እስከ ታች ይቀባል። ስለዚህ ጌታችሁን አመስግኑ። ወላሂ ሰዎች ያሉበትን ጉድ ስታውቁ የያዛችሁትን ተውሂድ ትወዱታላችሁ። ጃሂልያን ግን ሽርክን የማታውቁ ከሆነ ምን እንደምትሉ ልንገራችሁ። ከዚህ በፊት እንደለቀቁት ድምፅ የሼክ አብደላህ ሀረሪይን ቀብር አናገኘውም እንጂ አላህ ሽቶልን ብናገኘው ኖሮ አፈሩን እንበላው ነበር አለ። በውሃ በጥብጠን እንጠጣው ነበር አለ። ራቁታችንን ሆነን እንደባለልበት ነበር አለ። ምን እንፈልጋለን ከዚህ በላይ? እናንተ እኮ እዚች ጠባብ ቤት ውስጥ ሽንት መሽኛችሁ ራሱ የቁም መሽኛዋ ጠባብ ናት አይደል? ላለመተያየት በሽርጥ እንደዚህ ዞራችሁ እስቲንጃ ለምን ሸሪዓ ስላዘዛችሁ ነው አይደለም? ከጉልበታችሁ በላይ እንዳይታይ ተጠንቅቃችሁ ጦሃራ የምታደርጉበት ቦታ በአቅል በተውሂድ ስላላችሁ በዚህ እድሜያችሁ የአላህን ትእዛዝ ታከብራላችሁ። ሸህ ተብዬዎቹ ግን የሼህ አብዱላህ ሀረሪን ቀብር ብናገኘው ራቁታችንን ሆነን ያለ ፓንት፣ ያለ ቲሸርት፣ ያለ ቁምጣ ምን ሊያደርጉ እንንከባለልበት ነበር አለ። إنا لله وإنا إليه راجعون። حتى ሐጅ ታላቁ አምልኮ ነው አይደለም? ሐጅ ላይ እንኳን ከታች ፎጣ ከላይ ፎጣ ተጠቅልለን ነው አይደለም? ያላህ ባሪያዎች هكذا። ስለዚህ ይኸው ትዳርን ሁሉ ከማን እየጠየቁ ነው? ነቢዩ صلى الله عليه وسلم ን። ስለዚህ ይህም ሽርክ ነው። ወደ ሌላው ሽርክ እንምጣ። ቃጥባሬ የሚባሉት ሰዎች አሁንም በድፍረታቸው ላይ ድፍረት ጨምረው ምን አሉ? ገውስ ማለት ምን ማለት ነው አልኳችሁ? የጭንቅ ገላጋይ ማለት ነው አይደል? እቺ ለማን ብቻ ነው የምትሰጠው? ለአላህ ብቻ ነው አይደል? ምን አሉ? ገውሱን ተድራ፣ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች። ረዥም ስለሆነ ለ pamphlet ቷ ስለማትበቃኝ ነው ያመጣሁት። ፋጢማ ያቀይቦ ትባላለች። እቺ ሴት ደግሞ የቃጥባሬው ሼክ ኢሳ የሚሏቸው ግለሰብ ሚስት ናት። ምን ብሎ ደግሞ መንዙማ ያወጣላታል? ይሄ የሽርክ መንዙማ ባይ፣ ሌላኛው የሽርክ መንዙማ ባይ ገውሱን ተድራ ማለት የሼህ የቃጥባሬውን ሼህ ማንን? ሼህ ኢሳን ተድራ። እሺ ቀጥል። ገውስ ወልዳ ነገሰች። አቡል ጀበል የተባለውን ልጅ ወልዳ ነገሰች። አሁን ወደ ስንኞቹ ድጋሚ እንመለስ። የጭንቅ ገላጋይ የሆነውን ተድራ፣ ገውሱን ተድራ አይደል ያልኳችሁ? አሁን ስናብራራው የጭንቅ ገላጋይ የሆነውን ተድራ አግብታ ማንን? ሼህ ኢሳን። ገውስ ወልዳ ነገሰች ማለት የጭንቅ ገላጋይ የሆነውን ልጅ ወልዳ ማንን? አቡልጀበልንም ወልዳ ነገሰች እኮ ንጉስ ሆነች አሉ። ኑሩም በኑሩ ላይ ደራርባ ለበሰች አሉ። አያችኋታ፣ ስንኟ ቀላል ናት። ሁለት መስመር ትሞላለች ወንድሞቼ፣ ሁለት መስመር ትሞላለች አትሞላም። ሁለት መስመር በማትሞላ ነገር ሰዎች ከእስልምና ይወጣሉ። ምን እያሉ? ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች። እሺ ኑሩን በኑሩ ላይ እንተወው። ገውሱን ተድራ ገውስ ወልዳ ነገሰች። ይሄ ነው ከእስልምና የሚያስወጣው። አንድ መስመርም አልሞላም። ገውሱን ተድራ ገውስ ወልዳ ነገሰች። የጭንቅ ገላጋዩን ተድራ የጭንቅ ገላጋዩን ወለደች። አላሁ ስብሓነሁ ወተዓላ ብቸኛው ከጭንቅ ገላጋዩ ሚስትም የለው ልጅም የለው አይደል? አላህ የተፈለገበት እንኳን እንዳይሉ ለምን አላህ ምን አለ? قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ሚስትም ልጅም የለውም አላህ። እንደው አላህን ፈልገውበት ነው እንኳን ቢባል ለአላህ ሚስት አለው የለው? ለአላህ ልጅ አለው የለው? እነሱ ግን በግልጽ ከላይ የሽርክ ስንኛቸው እንደመጣው አቡል ጀበል ስለሚባለው ልጅ ከተናገሩ በኋላ ይሄ የአላህ አፎን የአደም ጭቃ እኮ ነው እጁን ያጠቆረው የሚሉትን ግለሰብ አሁን ደግሞ እናቱን አወድሰው ሊጀምሩ ነው። እናቱ ማንን አግብታ ነው ማንን የወለደችው? የጭንቅ ገላጋዩን አግብታ የጭንቅ ገላጋዩን ወልዳ ከዛ እሷ ነገሰች ይላሉ። ይሄ ከእስልምና ያስወጣል። ዙሩ ወደ ገጽ 4። አሁን ደግሞ ሌላ ስንኝ ልናይ ነው። ምን ይላል?
ጌታችን ቃዲር እኩሉንም አለው አብሽር አጋፍር። ውሸት። እኩሉንም አለው አብሽር አጋፍር ውሸት ነው። አላህ ለማን ነው ያለው? ይሄንን ማስረጃ እኮ ይጠየቃል አይጠየቅም? ምን ብያችኋለሁ? አላህ ላይ መዋሸት ቀላል ነገር አይደለም። ومن أظلم ممن افترى على الله كذبا። ይሄ እኮ የአላህ ቃል ነው። ማን ነው በደለኛው አለ? አላህ ላይ ከሚቀጥፍ ሰው የበለጠ አለ። እኩሉንም አለው አብሽር አጋፍር፣ አልብስም፣ አጉርስም፣ አመንኩስ፣ አክብር። ሹፍ አራት ስልጣን አላህ ሰጥቷል እያሉ ነው። ማልበስ፣ መግፈፍ የማን ስልጣን? ሰው አሁን አዲስ ልብስ ሲለብስ ምንድን ነው የሚባለው? ወንድሞች አዲስ ልብስ ስትገዛ ምን ትላለህ? አልሐምዱሊላሂ አለዚ ከሰውተኒ ሃዘ ሰውብ፣ ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ላንተ እኮ ነው አላህ ሆይ ይሄን ልብስ ያለበስከኝ። ልብስ አልባሻችን ራሱ ማን ነው? አልባስ አጉራሻችን አላህ ነው። ለማንም ከፍጡራኖቹ ይህን ስልጣን አልሰጠም። ምን ይሉታል? ይሄው እዚህ በድፍረት አላህን ትተው ማለት ነው። ጌታችን ቃዲር እኩሉንም አለው አብሽር አጋፍር፣ አልብስም አጉርስም፣ አመንኩስ ማለት አደሂ ማለት ነው። አክብር ሀብታም አድርግ ብትፈልግ አለው። ኢንስም ጂንም ቢሆን በጫማ ሂደር። إنا لله وإنا إليه راجعون وما خلقت الجن والإنس إلا ليعبدون እንጂ እኛ በሆነ ሰው እግር ስር እንድንኖር አይደለም የታዘዝነው። ሐታ እኮ በነቢዩ ሰለላሁ ዐለይሂ ወሰለም እግር ስር እንድንኖር እኮ አልታዘዝንም። የእሳቸውን ሸሪዓ እንድንከተል እንጂ ማለት ነው። ዛሬ ተመልከቱ ምን ይላሉ? ኢንስም ማለት ሰውም ማለት ነው፣ ጂንም ማለት ጂን ማለት ነው። ቢሆን በጫማ ይደር ካንተ ስር ይደር ያለው አካል አለ እያሉ ነው። ይፍራህም ይወቅህ አውሬ እንኳን በዱር አውቆና ለጥቆ ሰልቶ ባንተ አምር ለኸልቁ ገበያ መድኃኒት ነበረ የቸገረው ሄዶ የለውም አፈር አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐታ ምድራዊ ወደሆነ ሐኪም ቤት ስንሄድ ምድራዊ ወደሆነ የባህል ሐኪም ቤትም ይሁን የዘመናዊው ሐኪም ቤት ስንሄድ በልባችን ምናምን ነው የምንሄደው። አዳኝ አላህ ነው። ግን ምድራዊ ሰበብ ሂዱና ታከሙ ስላለን ሳል ከበዛብን ምን እናደርጋለን? ራጅ እንነሳለን አይደለ? ማዞር ምናምን ካለ ምን እናደርጋለን? ደም ብዛት check እናደርጋለን ነው አይደለም? ከዛስ መድኃኒት ሲሰጡን መድኃኒቱን ስንቅም ምን እያለን ነው የምንበላው? አዳኙ አላህ ነው። ሰበቡን እየወሰድን ነው አይደል የምንለው? ተመልከቱ እዚህ ምን እያሉ እንደሆነ። የቸገረው ሄዶ የለውም ማፈር። ቀጥላ ከሀያቱ በልጧል ውለታው በቀብር። አንብበችሁልኛል አይደል ወንድሞቼ? ይሄ እኔ ቃል አይደለም የመሐመድ አወል ቃል ነው። አላህ ይምራውና ከዚህ በፊት ይህን ስደጋግም ብዙ አይገባችሁም ነበር። ዛሬ ግን በእጃችሁ አስይዤ ሳስነበባችሁ ደነገጣችሁ አይደል? ምን እያለ ነው? ከሀያቱ በልጧል ማለት ምን ማለት ነው? በህይወት ዘመን ሲረዳን ከነበረው በላይ እኮ ከሀያቱ በልጧል ውለታው በቀብር ቀብር ውስጥ ሆኖ እኮ ይበልጥ እየረዳን ነው አሉ። ይህም በተመለከተ ከዚህ በፊት አንድ እንዲህ አይነት ባዕድ አምልኮ ላይ የነበሩ ሰውን አናግሬ ነበር። ምን አሉኝ? ምን ያደርጋሉ አሉ። ቃጥባሪዎችን ያውቋቸዋል ሰውየው፣ እሳቸው ራሱ ነበሩበት። ጫት ወደሆነ ቀብር እንዲህ ይጠጋል አሉ። በህይወት ያለውን ሰውዬ አለ አይደል? ጫቱን ጀባ ብለናል ብለው አምጥተው ጫቱን በእጁ ሲሰጡት ምን ያደርጋል? ወደ ቀብሩ ይዞርና ምናምን ተቀብለዋል ብሎ የሞተውን ቀብር እኮ አልተረዳችሁም ወንድሞቼ? አረ ተረዱኝ ወንድሞቼ። ሬሳ ታውቃላችሁ፣ ሬሳ እላዩ ላይ ተቀብሯል፣ ቤት ተሰርቶበታል። ቀብሩ ከፍ ተደርጎ ነው የተሰራው። ሙሪድ የሚባሉ አሉ ተከታዮቻቸው። አምጥተው ምን ያደርጋሉ? ጫቱን ጀባ ይሉታል። የቱ ጋር? ቀብሩ አጠገብ ለተቀመጠው ሰውዬ። ወደ ቀብሩ ምን ያደርጋል ሰውየው? ምናምን ተቀብለዋችኋል ይልና አሁን አንተ ሲቀበል አይሰማም ማለት ነው። ተቀበላችሁኝ እንዴ? የስንት ብር ነው የተቀበላችሁኝ አይሉም እንደዛ። በዚህ ደረጃ ምን ያደርጉታል ህዝቡን። ከዛ ምን አሉኝ ሰውየው ማለት ነው። አልሐምዱሊላህ አላህ ከዚህ ሽርክ አውጥቷቸዋል።
ምን እንባላለን አሉ። በዚህ በቀብር አምልኮ በነበርንበት ዘመን ሙሪዱ ይሉሃል። አፎን ወልይ እኮ ሙሪዶቹን በመርዳት ላይ ነው። ሙሪዶቹ የወልዩን ቤተሰቦች እስከረዱ ድረስ ጥቅስ ይልሃል። አልተረዳችሁም ወጣቶች? አረ ወጣቶች ንቁ እንጂ ፋራ ናችሁ እንዴ? እንዴ እንዲህ አይነት ኪስ ማውለቅ በዓለም ላይ አይታችሁ ታውቃላችሁ? ምን እያለ እንደሆነ ገብቷችኋል? ሰውየው በህይወት በነበረ ጊዜ ምን ይደረግለታል? ቆይ አዛን ይለቅ። አላሁ አክበር፣ አላሁ አክበር። አላሁ አክበር፣ አላሁ አክበር። أشهد أن لا إله إلا الله. أشهد أن محمدا رسول الله. لا حول ولا قوة إلا بالله. لا حول ولا قوة إلا بالله. الله أكبر، الله أكبر. لا إله إلا الله. اللهم رب هذه الدعوة التامة والصلاة القائمة محمد وابعثه مقاما محمودا الذي وعدته. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم. ኸይር፣ እስቲ ልብ በሉት ምን አይነት ኪስ ማውለቅ እንደሆነ። በህይወት በነበረ ዘመን ምን ያደርጋል ሰውየው? ወልይ ተብየው ጀባታ ይቀበላል። ዱዓ አደርግላችኋለሁ ይላል አይደለ? ቡና፣ ጫት፣ በግ፣ ከዛስ ቤት ያሰራል፣ ከዛስ ገንዘብ ይቀበላል። አብሮ አቂዳ ይቀበላል። የአላህን አቂዳ ያወጣና ምን ያደርጋል? ሲሳካላቸው እኛ መርቀናችሁ ነው ይላቸዋል። ሲበላሽባቸው እኛ ቀልብ አድርገንባችሁ ነው ይላቸዋል። አቂዳቸውንም ዘረፈ አልዘረፈም? ጥሩ። ሲሞት ምን ይደረጋል? ልጁ እኮ ያልቀራ ሊሆን ይችላል። የሸሁን ቦታ ልጅየው ወረሰው ይባላል። ለምን ቂርአት አይደለማ ያለው። ቂርአት ከሌለ ለመወራረስ ይመቻል አይመችም? የቂርአት እስከሆነ ሸህ ሲሞት ማን ይተካል? ልጅ አይደለም የሚተካው፣ አሊም ካልሆነ ከደረሳዎችህ በጣም ጎበዝ የሚባለው ነው አንተ ወንበር ላይ ቁጭ ብሎ የሚያቀራው። ልብ በል። ከዛ ምን ይሏቸዋል? ወልዮች እኮ ከቀብር ሆነው ሙሪዶቻቸውን ከመርዳት ወደኋላ አይሉም። ቢሸርጥ በመስፈርት፣ በምን አይነት መስፈርት? ምድር ላይ ያሉ ሙሪዶች የወልዮቹን ቤተሰብ በመንከባከብ እሽሩሩ በማለት ላይ እስከሆኑ ድረስ። የወልይ ዘር ነህ? አዎ፣ አታርስም። የወልይ ዘር ነህ? አዎ፣ አትሰደድም። የወልይ ዘር ነህ? አዎ፣ አትለፋም። ማን ይልፋልህ? ሌላው ይለፋልሃል። ምን የፈለገ አላህን ትቶ ሀጃዬን ወልዮቹ ይፈጽሙልኛል ያለ ሰው ወልዮቹ ለሚላቸው ቀብር ሄዶ ያለከልካል፣ አንተን መጥቶ ይረዳሃል። انتبه عباد الله፣ የሚሰራውን ግፍ እንድታዩ ነው ወንድሞቼ ይሄን ያነሳሁላችሁ። ከሀያቱ በልጧል ወለታው በቀብር ይላቸዋል። إنا لله وإنا إليه راجعون። ከዛስ ቀጠለና ምን አለ? ወዲያልኝ የሱ ጉድ አያልቅም ይቅር። የሆነ በቃ እቺን باختصار በትንሹ እንጂ ነካ ያረኩላችሁ የእሱ እኮ ተዘርዝሮ አያልቅም በቃ የእሱ ነገር እያለ ነው። እኛ ደግሞ ምን እንላቸዋለን? إنا لله وإنا إليه راجعون أما تخافون رب العالمين፣ የዓለማቱን ጌታ አላህን አትፈሩትም? አላህ ለማን አካል ነው ስልጣኑን ገፎ ደግሞ አልብስ፣ አጉርስ፣ አመንኩስ፣ አክብር፣ ጂንም ኢንስም በጫማ ሂደር ብሎ ያዘዘው? አምጡ ማስረጃችሁ እንላለን። قل هاتوا برهانكم إن كنتم صادقين፣ እውነተኞች ከሆናችሁ ማስረጃችሁን አምጡ እንላቸዋለን።
እንቀጥል። ይሄ ደግሞ ወጣት ከሚባሉት የሽርክ መንዙማ ባለቤቶች ውስጥ ነው። ምን ይላሉ? አንተ የጠይባው ነጋዴ፣ ጠይባ የሚሉት ማን ነው? መዲና ለማለት ፈልገው ነው። አንተ የመዲና ነጋዴ፣ የንግድ ስራ መዲና አገር የሆንከው ሆይ ሰላም በልልኝ አህመዴን። አልተረዳኸኝ? አሁን ሳዳት የሚባል ልጅ እኮ ሰላም ብሏችኋል ምናምን እንዲባል እኮ አልታዘዘም። አሁን መዲና አንድ ሰው ቢሄድ መዲና ስትሄድ አደራ ሰላም በልልኝ እኮ አልለውም አይባልማ። ለምን? እኔ እዚህ ሆኜ ምን እያልኳቸው ነው? አሰላሙ አለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ራሳቸው ምን አሉ? እኔ ላይ እኮ ሰላምታ አትልኩም፣ አላህ ሩሄን መልሶልኝ ሰላምታችሁን ብመልስላችሁ እንጂ አሉ። ለምሳሌ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ፣ እዚህ ድረስ ለማናት? ለአላህ ናት። አተሕያቱ ልቅና፣ ወጠይባቱ መልካም ንግግር፣ አተሕያቱ አፍወን ልቅና የበላይነት፣ ሊላህ ለአላህ እኮ ናት። ወጠይባቱ መልካምም ንግግሮች እንደዚሁ ለአላህ ናቸው። አሰለዋቱ አምስቱ ወቅት ሰላቶች፣ ቆይ፣ አተሕያቱ ሊላህ ወሰለዋቱ፣ ቆይ እየተረጎምነው እንሂድ። አተሕያቱ ልቅና የበላይነት ሊላህ ለአላህ እኮ ነው። ወሰለዋቱ አምስቱ ወቅት ስግደቶች እንዲሁም ሱናዎቹ ሰላቶች፣ ወጠይባቱ መልካም ንግግሮች በጠቅላላ እኮ ለማን ናቸው? ለአላህ ናቸው። ይሄ ለማን ነው? የአላህ ነው። ጨረስን። ከዛስ አሰላሙ አለይከ የአላህ ሰላም ባንተ ላይ ይሁን፣ አዩሀ ነቢይ እርሶ የአላህ ነቢይ ሆይ፣ ወረሕመቱሁ የአላህም እዝነት በእርሶ ላይ ይሁን፣ ወበረካቱሁ የአላህም በረከት በእርሶ ላይ ይሁን። ሁለተኛ የአተሕያቱን part አየን። እሱም ምንድነው? ለእሳቸው ደግሞ ሰላምታ አቀረብን። አሰላሙ አለይና የአላህ ሰላም በእኛ ላይ ይሁን፣ ወአላ ኢባዲላሂ ሷሊሒን በምድር ላይ ያሉ በሰማይ ላይ ያሉ በጠቅላላ ደጋግ የሚባሉ ባሪያዎችም ላይ የአላህ ሰላም ይሁን። ስለዚህ አተሕያቱ ለስንት የተከፈለች ናት? ለሶስት የተከፈለች ናት። ልብ በሉ። ስለዚህ ሰላምታ የማድረስ ራሱ ከፈለግኩኝ ካለሁበት ሆኜ ሰላዋት አወርድባቸዋለሁ። ይኸው እያንዳንዱን ሐዲስ እንነጋገር። ሰለላሁ ዐለይሂ ወሰለም እንላለን አንልም? ቂርአቱን ስንጀምር ምናል? ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አዛን አሁን አለ አይደል? አዛኑን ስንጨርስ ምናል? አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይኸው እዚህ ግን ምን ይሏቸዋል? አንተ የጠይባው ነጋዴ ሰላም በልልኝ አህመዴን። እሺ እዚህ ድረስ ሽርክ ስለሌለው ነው ያላሰመርንበት። ሽርኩ ሊመጣ ነው። የህዲኩም ላሁ ወዩስሊሁ ባለክ። አንተ አፎን አንቱ የጅብሪል ጓደኛ፣ አሁን ሽርካቸውን ሊያነሱ ነው። አንቱ የጅብሪል ጓደኛ፣ እሳቸው የጅብሪል ጓደኛ ናቸው አይደሉም? ናቸው እኮ። ቀጠሉና ምን አሉ? አትርሱን ቀብር ስንተኛ አሏቸው። ይሄ ነው ሽርኩ። አልተረዳችሁ? አትርሱን ቀብር ስንተኛ። አላህ ሆይ የቀብር ህይወቴን አስተካክለው ተብሎ ተሸሁድ አኺር ላይ ተቀምጠ ምን እንላለን? የአላህ መልእክተኛ ራሳቸው ምን አሉ? ከአራት ነገሮች ተጠበቁ አሉ። اللهم إني أعوذ بك من عذاب القبر ومن عذاب جهنم ومن فتنة المسيح الدجال ومن فتنة المحيا ومن شر فتنة المسيح الدجال ومن فتنة المحيا والممات። ከአራቱ ነገር ተጠበቅ። የመጀመሪያው ምንድን ነው? اللهم إني أعوذ بك من عذاب القبر። አላህ ነው ከቀብር ቅጣት የምንጠበቅበት ጌታችን እንጂ ነቢዩ ሰለላሁ ዐለይሂ ወሰለምን ቀብር ስተኛ አትርሱኝ በፍጹም አይባሉ። ምን ይላሉ? አረብኛ ናት እቺ ደግሞ። احضر لي في قبري أجب سؤالي ይሏቸዋል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። احضر لي في قبري ማለት ኑ እኔ ቀብር ላይ ተገኙ ይሏቸዋል። ምን እንዲያደርጉ? أجيب سؤالي፣ ጥያቄ ስጠየቅ እርሶ መልስ ስጡልኝ። ከሶሃባዎች አንድ ይሄን ቃል የተናገራለ ወንድሞቼ? እኛ ለዚህ ነው ሽርክ ላይ የወደቁ ሰዎችን በማስረጃ ይሄ ነገር ሽርክ ነው፣ ይልቁንም ቀብራችን እንዲያምርልን ከፈለግን ስራችን እኮ የኛ የሁላችንም እኮ ትንሽ ናት። አላህ ከሚፈልገው ጋር ስትወሰድ እኮ የኛ ስራ እኮ ጀነት አያስገባንም። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማናችሁም በስራችሁ ጀነት አትገቡም የአላህ እዝነት ተጨምሮበት ቢሆን እንጂ። አላህ ግን የሚያዝነው ለነማን ነው ነው ጥያቄው። ለተውሂድ ሰዎች ነው የሚያዝነው። የሽርክ ሰዎችን አላህ በዝነት አይኑም አይመለከታቸውም፣ ከእሳትም አይወጡም፣ ጀነትን መቼም ቢሆን አይገቡም። ሽርክ ማለት ምን ማለት ነው? ይሄው እዚህ እንዳያችሁት አትርሱም ቀብር ስንተኛ ብሎ አላህ ሆይ የቀብር ህይወቴን አሳምረው ቀብሬን አስፋልኝ ብሎ ከመለመን ይልቅ የአላህን ስልጣን አንስተው ለማን ሰጡ? ለነቢዩ ሰለላሁ ዐለይሂ ወሰለም። በዚህ ምክንያት ንግግሩ ሽርክ ሆነ ማለት ነው። እንቀጥል። የሀድራ ጦያራ ይዞ የሚበር፣ ጦያራ ማለት አውሮፕላን ነው። የሀድራ አውሮፕላን ይዞ የሚበር፣ ሀድራ የሚሉት ነገር አለ። እነሱ ጫት እየቃሙ ምናምን በጣም ምርቅን ሲሉ የሚወዛወዙት ማለት ነው፣ የሚጨፍሩት። ያንን ምን ይሉታል? ሀድራ ይሉታል። የሀድራ ጦያራ ይዞ የሚበር ሲጠሩት ፈጣን ነው። ያሰመርኩበት እሱ ነው አይደል? ሲጠሩት ፈጣን ነው፣ ቶሎ የሚያሃድር። ሲጠሩት ፈጣን ነው፣ ቶሎ የተጠራው ቦታ ይመጣል። እንግዲህ ከአላህ ውጭ ያሉን አካላት ነው እንዲህ ብለው የሚጠሯቸው። ልብ በል። ተምኪን የተሰጠው ዛሂር ወባጢን። ተምኪን ማለት በቃ ኃይል ቁዋ ተሰጥቶታል። ዛሂርም ባጢንም ማለት ምን ማለት ነው? በግልጽም በድብቅም ሁሉ ነገር ማድረግ ይችላል ይላሉ። ሌላ ግጥም አላቸው እዚህ pamphlet ላይ ድንገት ካልተጠቀሰ ጫትን በተመለከተ ምን ይላሉ? ኢስማኤል ጀበርቲ ጉደኛው ገበር እሱ ነው ይባላል የቃማቴ ሲር። አብዛኛው እኮ አማርኛ ያስደነግጣል። በቃ አማርኛው ለተረዳው ሰው ኢስማኤል ጀበርቲ የሚባለው ሰውዬ እኮ ሞቷል። ቀምጣላው እስማኤል ጀበርቲ ጉድ ያለው ገበረ እሱ ነው ይባላል። የቃማቴ ሲር ማለት የጫት ቃሚዎች ጠቅላላ ሚስጥር ያዣቸው እኮ እሱ ነው። የሞተ ሰው ሚስጥር ይዛል እንዴ? አልተረዳችሁኝም ወንድሞች? ለማስረዳት ራሱ እኮ ይከብዳል አይደል? በቃ ከአቅል ጋር የሚሄድ ነገር ስላልሆነ እየሰሩ እየተናገሩ ያሉት። ሲጀምር ጫት አገሪቱን ገሏታል አልገደላትም? ወንድሞች እናንተ በቤተሰባችሁም ለምታዩት ጫት ቃሚ ቤተሰብ፣ ጫት ቃሚ ዘመድ ያላችሁ ትኖራላችሁ። ሁላችንም ስላለን ማለት ነው። አላህ ያስተካክላቸውና ማንም ለማይክደው እንደ ጫት ቃሚ ቤቱን ይበድላል አለ? እንደ ጫት ቃሚ ነብሱን ይበድላል? እንደ ጫት ቃሚ ልጁን ይበድላል? የለም። ምንም አይመስላቸውም። ሚስቶቻቸው ምን ያደርጋሉ? ዛሬ ከጓደኞቼ ጋር ልመጣ ነው፣ አንቺ ነሽ ቁጭ ብለን የምትከድሚን፣ ቡና አፍልተሽ ጠብቂ ይሏታል። ሚስቱን። አላሁ አክበር። አራት አምስት ወንድ ሚስቱን እያየለት ጫት ይቅማል። እሱ ግን ምንም አይመስለው፣ ሊመስለው በሚገባ ጉዳይ ማለት ነው። ሚስቱን አሳልፎ እያስበላ ማለት ነው ለጅቦች። የሰው ሚስት ማየት ይፈቀዳል? ሰው ማለት ነው። አይ የሰው ሚስት እኮ ስለሆነች ስሜት አይሰማኝም ይባላል እንዴ? የአላህ መልእክተኛ ምን አሉ? ወንድ ልጅ ሴት ልጅ አይመልከት፣ ሴት ልጅ ወንድ ልጅ አይመልከት ነው አይደል የተባለው? ዛሬ ምን ያደርጋሉ? ሚስቶቻቸው ምንም አይመስላቸው ለባዕድ ወንድ እንዲያዩባቸው ቡና እያስፈሉ ጫት ይሄን ሁሉ በደል የሚሰራው ማን? ጫት ቃሚ ነው። ግን ግፉ ደግሞ ማያበቃው የማን ነው? ልጁን አረብ ሀገር ልኮ በልጁ ብር የሚቅመው አባት ደግሞ እኔ ቅያ ማለት ምን እንደሚሆን መልሶ አላውቅም። አልተረዳችሁኝ? ሴት ልጅ እንድንንከባከባት ነው እኮ ሸሪዓ ያዘዘው። የአላህ መልእክተኛ ምን ብለው ሲያበቁ ሁለት ሴት ልጆችን በስነ ስርዓት አሳድጎ ለቁም ነገር ያበቃ፣ ቁም ነገር ማለት ትዳር ነው። ትዳር አስይዞ ለቁም ነገር ያበቃ ሰው አሉ ጀነት እንዳለለት ተናግረዋል። ልብ በሉ። ዛሬ ምን ሲደረግ ታያለህ? ገና ሰውነቷ ያልጠነከረችውን ሴት ልጅ በምላሱ አዛ ያረጋታል አባቱ። ምን ሲል የነገሌ ልጅማ ሰርታ ሄዳ ፍሪጅ ላከች። ልጅቷን ሲያሳብዳት እኮ ነው። ቆይ ይሄ አሽሙር ለልጅ ይገባል አይገባም? ይገባል እኮ። አሃ በቃ አባቴ ያምሯል ማለት ነው። እሱ ምላስማ እየወጋኝ አልኖርም፣ ቁርአን ልማር ዱንያ ትምህርት ልማር አይደለም የምትለው፣ በባህርም ቢሆን እጠፋለታለሁ ትላለች። ትሄዳለች አይደለ? ስትሄድ መንገድ ላይ አውሬዎች አሉ። አንበሳ፣ ነብር፣ ጅብ እንዳይመስለው ወንድሜ፣ የመንጋ ከባባድ የሰው አውሬዎች አሉ። በመንገድ ላይ ሲሄድ ይሄን መከራ አልፎ ሄዶ ለወንድሙ ደውሎ ለሳዳት ንገርልኝ ያለ ሰዋል። አንዷን ሴት ምን አረጓት? ሊደፍሯት ፈለጉ። አልደፈርም አለች። ዝሙት እንደሰራ ሰው በድንጋይ ቀጥቅጠው ገደሏት። ተቀጥቅጦ የሚገደለው ዝሙት የሰራ ሰው ነበር አይደል? ባለትዳር አልደፈርም ስትል ወንዶችም ሊያስጥሏት አልቻሉም። ተቀጥቅጣ ተገደለች። እንዲህ አይነት የሰው አውሬዎችን አልፈው ይሄዳሉ። ጥሩ፣ እዛ በሄዱበት ደግሞ አንዴ አረብ ይደፍራቸዋል፣ አንዴ አንዱ ጎረምሳ ይደፍራቸዋል። ሙቀቱ እዚህ በሰላም ቀን ስትሰራ ውላ እንጨት ፈልጣም ብላ ማታ ስተኛ የነበረችው እዛ ነገሩ ይገለባበጣል። የአረብ ልጅ አንተ እንደምትገምተው አይደለም። እኛን እንደ ጥቁር ባሪያ ነው የሚወስዱን። ልጆቻቸው ጨምላቆች ናቸው የብዙዎቹ፣ ስነ ስርዓት የላቸውም። ልክ እንቅልፍ ሊወስዳት ሲል ትጠራለች፣ ብድግ ብላ ትነቃለች። በእንዲህ በተቆራረጠ እንቅልፍ ለፍታ ያመጣችውን ብር እዚህ ወይ የጨረቃ ቤት አይገዙላት ወይ ቤት አይሰሩላት፣ ላኪ ይሏታል። ቁጭ ብለው እነሱ ይቅማሉ፣ ያርዳሉ፣ ይበላሉ። እሺ አባትየውስ መሀይም ሆኖ ነው እንበል። ወጣት ወንድ እንዴት ይሄንን አያስብም? እህቱ በምትልክለት ብር ቲሸርቱን ይለብሳል። ልብ በል፣ ጸጉሩን ፍሪዝ ያደርጋል። ከዛስ እንዲህ ልናደርግልሽ ነው ላኪ ብር ይሏታል። ጠብም የለም። ስትመጣ ተጠርዛም ይሁን በሆነ case ትምጣ፣ ብሬስ ስትል የምን ብር ይሏታል። የምን ብር ይሏታል። ለምን ይመስልሃል? እዚህ ከደረሱ በኋላ ያ አስመርሯቸው ሲያበቃ ህይወት ሳይመሰርቱ አሁንም ተነስተው በባህር የሚሄዱት እዚህ ያሉ ከእባብ የባሱ መርዝ የሆኑ ቤተሰቦች ስላሉ ምላሳቸው ከእባብ የበለጠ ይናደፋል። የልጆቻቸውን ብር ቅርጥፍጥፍ አድርገው በልተው ሲያበቁ አያፍሩም። አሁንም ሲመጡ ልጄ ሆይ እንኳን ደህና መጣሽ ምናምን አይሉ። ማህበረሰባችን በጣም ባለጌ ባለጌ የሚባል ማህበረሰብ ነው። ከአሜሪካ ከ Europe ሲመጣ ዲያስፖራ የሚል ስም ይሰጠዋል። በስም ደረጃ እንኳን ሲለዩአቸው እይ። ከአረብ ሀገር እዚህ ሲበዘበዙ ሲታለቡ የኖሩትን ደግሞ ምን ይሏቸዋል? ሙከየፉ መሰለኝ እኮ ነካ አርጓታል ይላሉ። ሙቀት እኮ ያሳብዳል ይላሉ። አሳብደው ድጋሚ ሊልኳት ማለት ነው። የምትፈለገው ምን እስካርገች ድረስ ነው? እንደ ላም ገንዘቧ እስከታለበ ድረስ ነው። አለበለዚያስ በዚህ ዘመን ያሉ ብዙ ጨካኝ ቤተሰቦች አሉ። እኔ መልሳቸው አላህ ፊት ምን እንደሚሆን ማወቅ እፈልጋለሁ። ምን መልስ ይሰጡታል እስቲ? ከዛ ሌላ አውሬ ደግሞ ይመጣል። ቁጭ ብሎ እዚህ የሚቅም ምንም ይል ከአረብ ሀገር የመጡ ሴቶችን በካታሎግ የሚያወዳድር፣ ኩዌት ነው በጣም ሸቅላ የመጣችው ወይስ ከኳታር ነው ወይስ ከባህሬን ነው ወይስ ከዱባይ ነው? ቁጭ ብሎ ፎቶ ያገላብጣል። እሺ ወልድልሻለሁ እንደዚህ ምናምን፣ ግን ስንት ይዘሻል ይላል። ሹፍ ስንት ይዘሻል። ማስተዳደር በሸሪዓ የማን ስልጣን ነው? የወንድ ነው አይደል? አላህ ወንድ ያርጋችሁ እስከ መጨረሻው፣ ከዚች ምድር ነብሳችሁ እስክትወጣ ወንድ ያርጋችሁ። ወንድነቱን ተሰልቦ ይሄ ቃሚ ምን ይላል? ሰርቶ መብላት ሲገባው ለምንድን ነው በዚህ ዘመን አብዛኛው ወንድ ስራ የሌለው? ደካማ ስለሆነ ነብሱን አላህ ይረዝቀኛል የሚል የቂን ስለሌለው ከመንቀሳቀስ ይልቅ የትኛዋ ናት ልጥጥ በደንብ ሸቅላ የመጣችው ይላል። ምክንያቱም ብር ያልቃል አያልቅም በተፈጥሮ። ወንድ እኮ አላህ ስልጣኑንም ባልነቱንም ገንዘቡንም ለሱ ነበር የሰጠው። በአላህ አልተማመን ብሎ አረብ ሀገር ለፍታ ያመጣችውን ሴት 200 ሺህ ተያዝ 300 ሺህ፣ ያቺን 300 አይቶ ገባ። እኔ እኮ ቂምሃ ሱሴ ነው ይላታል። ኧረ አንተ አትጨነቅብኝ እያነሳህ ቃም ስትለው እሷም ምስኪን ናት። ለምን ነብስ የሌለው ወንድ ከሌለ ቃሚውንም ይዛ ትቀመጣለች አትቀመጥም? እናንተን አላህ ነብስ ይስጣችሁ፣ ቃሚዎቹንም አላህ ወደ ነብሳቸው ይመልሳቸው። 300 ሺዋን ቅርጥፍጥፍ አድርጎ ከበላ በኋላ ይደነግጣል። መደንገጥ የሚገባት ሴት ነበረች አይደል? እሱ ቀድሞ ይደነግጣል። ምን ሆኖ ይደነግጣል? አሁን ምን ሊውጠኝ ነው ይላል። ስለዚህ ምን ያደርጋል? ሌላ ሴት ፈልጉልኝ ይላል። ብር ያላት። ብርን ስራን በማን እጅ ነበር አላህ ያደርገው? በወንድ እጅ ነው አይደል? አላህ ወንድ እንዳረገ ይግደለን። አላህ ወንድ እንዳረገ ይግደለን። በቃ ይሄ ማህበረሰብ ዘንድ በዚህ ደረጃ እጥፍ ንብርብር የሆነ ጉዳት ውስጥ ወድቀናል።
አንድ እንጨምርና ኢንሻአላህ እናቆማለን። እኔ ያለሁበት እክጀላ በር አለ። ተቸግሯል፣ ሊከጅል ነው። ቀድሬም አይደርስልኝ መቃም ለመቁጠር አለ። የእናንተን ደረጃ እኮ ለመዘርዘር አቅሜ አይፈቅድልኝም አለ። ስንቱን አሳደገው ገና በነዘረ፣ በእይታ ብቻ ስንቱን አሳደገው አለ። ዒልም አይደለም፣ ልብ በል፣ ዱንያን የፈለጉት። ፈይዱ ከአፍ ሲፈልቅ የአጅብ ነበር፣ እንኳን ሰው መላይካ ያደምጠው ነበረ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን ከላይ ተሰምረውላችኋል አይደል? እኔ ያለሁበት ክጀላ በር። የከጀለ ሰው ማንን ነው መከጀል ያለበት? አላህም ብቻ አይደለ? ቀድሬ የማይደርስልኝ መቃም ለመቁጠር አለ። የእናንተን ደረጃ እኮ ለመዘርዘር ራሱ አልችልም አለ። ልክ እኛ ምን እንደምንለው اللهم ربنا لا نحصي ثناء عليك፣ አንተን እኮ ማወደስ ስፍር ቁጥሩን እኮ አንችለው። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። በቃ ቁጥሩን ስፍሩን አላወቅነውምና ምን አልነው? سبحان الله وبحمده፣ ጥራቻ ከምስጋና ጋር ለአንተ እኮ ነው የተገባው ጌታችን ሆይ፣ عدد خلقه፣ በፍጡራኖችህ ልክ ቁጥራቸውን አናቃቸውም። ورضا نفسه፣ ነፍስህ በወደደው ልክ፣ وزنة عرشه፣ በአርሽህ ታላቅነት፣ በአርሽህ ግዙፍነት፣ በአርሽህ ልቅና ልክ፣ ومداد كلماته፣ وزنة عرشه ومداد كلماته፣ በንግግሮችህ ቁጥር ልክ። ይሄው ዛሬ እዚህ ምን ይላሉ የአላህ ባሪያዎች? እስቲ ሱብሓነላህ፣ ቀድሬ የማይደርስልኝ መቃም ለመቁጠር ስንቱን አሳደገው ገና በነዘረ። ማንም ማንንም ማሳደግ አይችልም። ማንም ማንንም ማድረግ አይችልም፣ መጉዳት አይችልም። ለዚህ ማስረጃችን ምንድን ነው? وإن يمسسك الله بضر فلا كاشف له إلا هو። ይሄ የአላህ ቃል ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? وإن يمسسك الله፣ አላህ አንተን በጉዳት ቢነካ፣ فلا كاشف له፣ ይህን ጉዳት እኮ የሚያስወግድ የለም፣ إلا هو፣ አላህ ብቻ ቢቀር እንጂ፣ እሱ እንጂ ከእሱ ውጭ ማን ይሄንን ምን ያደርግልሃል? የሚያነሳልህ የለም። ይሄን መከራ አላሁ ስብሓነሁ ወተዓላ እንግዲህ ከሽርክ እኛንም ዝርያዎቻችንን የሚጠብቀን፣ የዚህን የተውሂድ ብርሃን ተውፊቁን እንደሰጠን በዚሁ መንገድ ላይ እኛንም ዝርያዎቻችንም እስከ ቂያማ ድረስ የሚመጡትን በዚሁ በተውሂድ ላይ አላህ ያደርግልን። መጨረሻችንን አላህ ያሳምርልን። ከኒፋቅ፣ ከይውልኝ፣ ከይስሙልኝ አለ ከተባለ ሸር ሁሉ ይጠብቀን። አገራችንን ሰላም ያርግልን። አገራችንን የተውሂድ አገር ያርግልን። አገራችንን ከሽርክ፣ ከዘረኝነት፣ ከኒፋቅ፣ ከቢድዓ፣ ከሱስ የጸዳች አገር ያደርግልን። ድርቁን ያንሳልን፣ ሰላሙን ያምጣልን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.